ጸጋ።
እኔ አላምንም። ታሬ።
እንዴት ነሽ?
አለሁ። አንተ እንዴት ነህ?
ይመስገነው። ምን ነው ብቻሽን እዚህ ጋር ቆመሽ?
አይ እንዲሁ ነው። አንተ ግን ኬት ነው የመጣኸው?
እኔ እንኳ ይችን የረፍት ወቅት እኮ ዝም ብዬ ከማሳልፍ ለቀጣይ ዓመት ደብተር መግዣ እንዲሆነኝ አንዳንድ ነገሮችን እየሰራው ነበር።
Wow፣ ጥሩ አድርገሃል።
አንቺስ በምን እያሳለፍሽ ነው?
ባክ ብዙም ደስ አይልም። ከትምህርት ቤት ጓደኞች ጋር ተራርቆ ማሳለፍ በጣም ነው የሚደብረው።
እሱማ ልክ ነሽ፣ ግን ጊዜውም እየሄደ ነው። አይዞን።
አሁን ራሱ እዚህ ጋር የቆምኩት ድንገት ሄሉን ባገኛት ብዬ እኮ ነው።
ሄሉ?
አዎ። ምን ነው ታሬ፣ ችግር አለ እንዴ? ቆይ ቆይ፣ ሄሉን አግኝታት ነበር?
ቅድም አግኝቻት ነበር።
እሺ።
አሁን እንኳን ከያሬድ ጋር ናት።
ምን?
ምን ነው ደነገጥሽ?
አይ ያሬድ እኮ እንኳን እሷ እኔም ላገኘው ስላልቻልኩኝ ነው። ግን እንዴት ተገናኙ?
እሱ ታሪኩ ረጅም ነው።
እስኪ ያሳጥረህ ንገረኝ።
አይ እኔና ያሬድ አንድ ላይ ሆነን ድንገት አግኝታ ነው። ለዛ ነው።
ገባኝ። ከያሬድ ጋር ትደዋወሉ ነበር ማለት ነው?
እንደዛ ነገር።
ውይ ያሬድ፣ እኛን እዚህ በጭንቀት ሊገለን ነው። በጎን ደግሞ ከአንተ ጋር እየተገናኘ ነበር ለካ።
ቅር አለሽ?
ትንሽ።
አይዞሽ፣ ቅር አይበልሽ።
እኔ እኮ ቅር ያለኝ ሄሉ በሱ ናፍቆት ስትሰቃይ ስለከረመች ነው። ገብታ ወጥታ ያያ ነው መነፋረቅ ነው ማላዘን ነው። ባይገርም ታሬ ሁለት ጊዜ ነው faint አድርጋብኝ የነበረው።
የምርሽ ነው?
ታሬ ሙት የምሬ ነው። Please ያሬድ አንተን ይሰማል። ከዚህ በኋላ እንዳይርቃት ንገረው።
እሺ ሞክራለሁ። ባይሆን አንቺ ራስሽን አታስጨንቂ።
እሺ፣ ለማንኛውም በጣም አመሰግናለሁ።
ምንም አይደል። መልካም ቀን።
ታሬ አንተንም ልክ እንደ ቹቻ ከቤዛ ጋር ማቆራረጥ አለብኝ። ያ ካልሆነ አካሄድ ምንም አላማረኝ።
ትንሿ እንዴት ነሽ?
ምን ትንሿ ነው ያልከኝ?
ምን ነው ችግር አለው እንዴ?
አረ ችግር የለውም፣ ግን ድንገት ሲሆንብኝ እኮ ገርሞኝ ነው።
እንግዲህ ወንድምነቴን ተቀበለሻል እና ክላም ሳድርግሽ ምንም ታላቂ አትመስይም። እናማ ትንሿ ብዬ ስም ወጥቶልሽ፣ ግን ከደበረሽ ሊቀር ይችላል።
እንደውም በጣም ወድጄዋለሁ።
እንደዛ ከሆነ ይመችሽ።
ስለዚህ እኔ ትልቁ ነው የምልህ።
Style።
እና ዛሬ እንዴት ትዝ አልኩ?
ፎንቄን ክላም ላድርጋ ሰፈር ሂጄ ነበር።
እና
ሙዷ በከባዱ ተጨርቧል እና አንገቷን ደፍታለች። ላናገራት ፈለግኩና ፈራው። ከዛስ ጭንቄ ነው ላንቺ ደወልኩልሽ።
አንድ ነገር ልጠይቅህ።
ትችያለሽ።
ልብህ ምን ያክል ታምነዋለህ?
መግለጽ ከምችለው በላይ።
ይኸውልህ እንደዛ ከሆነማ እውነታውን ተጋፈጥ። በቃ ብትሰድብም ብትመታህም ቻለው። ከዛ ውስጥ ያለውን እውነት በሙሉ ንገራት።
አንቺ ላይ የሰራሁትን foul ነው?
እሱን ሳይሆን በቃ በችግሯ ወቅት ለምደ ጠፋ፣ ለምደ ታሰርክ፣ ሁሉንም ነገር ንገራት።
የምታምነኝ ይመስልሻል?
ልብ ውስጥ ውሸት ከሌለ እመነኝ ትረዳሃለች።
ፈረሰኙ ድረስልኝ በይኝ።
አይዞህ እሺ። ደግሞ አንድ ነገር እወቅ።
ምንድን ነው?
ሴት ልጅ እኮ የምትናደድብህ በጣም ስትወድ ነው።
ተይ ትንሿ ሙድ አትያዥ።
ወይ አልቀለድኩም። ትልቁ
Style።
በልሺ፣ መልካም እድል። አይ ቀስቴ ትንሿ አለኝ። ታላቅ ወንድም ግን ደስ የሚል ነገር አለው።
Hello ሶሲ።
Hi my love፣ እንዴት ነህ?
አለሁልሽ። አንቺ እንዴት ነሽ?
ወይኔ እንዴት እንዳመመኝ you have no idea ዴቭ።
ምን ሆንሽብኝ የኔ ቆንጆ?
ኦ አስደነገጥኩ አይደል babe?
እንዴት አልደነግጥም? ባለፈው እኮ ነው ከሐኪም ቤት የወጣሽው። ቆይ ምንድን ነው ጨጓራሽን አሞሽ ነው እንዴ?
ዴቭዬ sweet እንደሆንክ ግን ታውቃለህ?
እሱን አላውቅም።
በቃ እንግዲያውስ ከዛሬ ጀምሮ እወቅ። You are so sweet።
አመሰግናለሁ ሶሲ። ግን ምንሽን አሞሽ ነው?
ኦ ዴቭ ስትራፖ ነው።
የምን ስትራፖ?
ትናንት ቹቻ ጋር የሰራሁት ስፖርት ነው መሰለኝ።
አሃ ገባኝ። እና አሁን ተኝተሽ ነው?
No ተኝቼ ሳይሆን አንተ ወዳለህበት እየመጣሁ ነው።
ብትተኛ ይሻልሽ?
አይ የምሰራው ስራ አለብኝ። በዛ ላይ ደግሞ muscle ኦቼ relax እንዲያደርጉ ያንተ treatment ያስፈልገኛል።
ከሆነ ጥሩ።
ቆይ ግን ለመሆኑ የት ሆነህ ነው?
እዛው የተለመደው ቦታ ነው።
Okay እንደዛ ከሆነ እሺ በቃ ግን ቶሎ ና እሺ፣ እንዳታስጠብቀኝ።
እሺ የኔ ቆንጆ።
Babe።
ወይ የኔ ቆንጆ።
I love you so much።
I love you too። ቆይ ሶሲ ግን ዛሬ በሰላም ነው? I love you አበዛች።
አረ ሚኪ ተው please ተው። ቆይ ለምንድን ነው የምልህን ነገር ማሰማው? አትቅለስለስብኝ ቅልስልሳ። ይኸውልህ አሁን ፒያሬን ጠርቻት እየመጣች ነው። Mood ኡ አሪፍ ከሆነ እትትላለህ፣ አለበዚያ ግን 10 ጊዜ እየደወልክ ማለት ነው አዛ አታርገኝ። ቻው። ምኑ የተመታ ነው በእናትህ? ፒያሬ በአንተ ምክንያት መሰለኝ በትንሹም በትልቁ ጓ ምትልብኝ አመዳ።
አንቺን ነው ቆሜ እየጠበቅኩ ያለሁት።
ያሬድ ደግሞ ምን ቀረ?
ምንም።
ታዲያ ምን ገተረ?
Just ለሰላምታ ያክል።
ኧረ እሺ። Hi ያሬድ፣ ደግሞ ምን ሆንክ?
አይ ሰላም እንድንባባል እኮ ተስማምተን ነበር።
ታዲያ ሰላም አልኩህ አይደል እንዴ?
መቼ ነው ደግሞ ሰላም ያልሽ?
አሁን እዚህ ጋር hi ያሬድ ብዬ አይደል እንዴ የመጣሁት?
አዎ ለካ ብለሽኛል።
አሁን ካስታወስክ ከመንገድ ዞር በልልኝ።
አይ እኔ ግን formal ሆነሽ ሰላም እንድትይኝ እፈልጋለሁ።
ነው?
አዎ።
እሺ። Hi ያሬድ እንዴት ነህ? Formal አድርጊው አልከኝ አይደል እንዴ?
አዎ ብዬሻለሁ።
ስለዚህ ጨብጠኛ። ሰላም ነው? እንዴት ነህ? እኔ በጣም ደህና ነኝ። ስላገኘሁ በጣም ደስ ብሎኛል። እሺ መልካም ቀን። ይሁን።
አይ ቤዛ የሆንሽ ደረቅ። የምር ግን ስላገኘሽ በጣም ደስ ብሎኛል።
ወይኔ እጄ፣ ወይኔ እንዴት ነው የሚያመው? ቆይ ይሄ ልጅ ለምንድን ነው የማይመጣው? እኔ እሱም እያለ እንደ የመጣሁት። ወይኔ እጄ ቢቀርብኝስ? አሁን ልብስ ቀይሮ መምጣት የሁሉ ሰዓት ይፈጃል። እንዴት እንውጣ አላልኩት። ወይኔ ሶሲ ቢቀርብሽስ?
የኔ ቆንጆ
ዴቭ
ምን ሆነሽ ነው?
ቹቻ ናታ።
ቹቻ ደግሞ ምን አደረገች?
ያሰራችኝ ስፖርት ነው መሰለኝ። ስትራፖ ሊገለኝ ነው ዴቭ።
አይዞሽ የኔ ፍቅር።
አሳመምከኝ እኮ። እኔ ለራሴ እያንዳንዱ muscle ኤና joint ኤ በጣም እያመመኝ ነው ያለው።
እሺ ይቅርታ፣ ምን ላድርግልሽ?
እስቲ ይሄንን እጄ ማሳጅ አድርግልኝ።
ምን ማሳጅ ነው ያልሽው?
ብቻ ማሳጅ ማድረግ አልችልም እንዳትለኝ።
ማን? እኔ ዴቭ? አምጪው፣ እንዴት ማሳጅ እንደማደርግ አሳይሻለሁ።
እንዴ ያመሃል እንዴ? ምን እያደረክ ነው?
ማሳጅ እያደረግኩሽ ነው።
Oh my God! ቆይ ግን ፈጣሪ ምን አድርጌ ነው እንደዚህ አይነት ፍቅረኛ የሰጠኝ?
እንዴት?
እኔ እንዲሰጠኝ የጠየኩት ፍቅረኛና የሰጠኝ ፍቅረኛ እጅግ በጣም የተለያየ ስለሆነ ነው።
አልገባኝም።
አየህ አይደል? ይሄን እኮ ነው የምልህ።
ሶሲ ግን ግራ እያጋባሽ ነው።
እኔ የጠየኩት ምን መሰለህ? በቃ ሳወራ አልገባኝም ሳይል የሚረዳኝ።
እሺ።
ማሳጅ ማድረግ የሚችል።
ታዲያ ማሳጅ እያደረግኩሽ አይደል?
ምን? አሁን ይሄ ማሳጅ ነው ወይስ ባህላዊ ወጌሻ። Are you crazy?
እሺ ቀጥይ።
Physical attack የማያደርስብኝ።
እና እኔ physical attack አድርጌሻለሁ?
አዋ፣ ባለፈው ራሱ እንደዛ እየጎተትክ የወሰድከኝ look my hand እንዴት እስካሁን ድረስ እንደበለዘ።
እሺ ይቅርታ።
በዛ ላይ ፍላጎቴን respect አድርጎ supportive ይሆናል።
እሺ እዚህ ላይስ ምን ይወጣልኛል?
ኧረ እባክህ እነ ሚኪን interview አድርጌ documentary ልስራ ስልክ አንተ መሰልከኝ እንቅፋት የሆንክብኝ።
እኔ እኮ ላንቺ ብዬ ነው።
እና ለእኔ ካልክ ፍላጎቴን respect ማድረግ ነው።
እሺ ይቅርታ።
በተለይ በተለይ protective የሆነ ፍቅረኛ ነበር እንዲሰጠኝ ፈጣሪን ስለምነው የነበረው።
እና እኔ protector አይደለሁም?
ማ አንተ?
አዎ እኔ።
ለምሳሌ ፊዮሪ የሆነ ቀን ስታስፈራራኝ አንተ የት ነበርክ? አሁን ደግሞ ሔዋን uppercut lower cut ምናምን እያለች ስታስፈራራኝ አንተ የት ነበርክ? ሰፈር ለሰፈር ስታውደለድል አይደል?
እሺ ምን ማድረግ ነበረብኝ?
እንዴ እኔም protect ማድረግ ነበረብህ።
እሺ ለሱም ይቅርታ።
ብቻ በአጠቃላይ ፈጣሪን ከጠየኩት ነገር ውስጥ የሰጠኝ አንዱን ነገር ብቻ ነው።
ምንድን ነው?
ፍቅረኛ ሰጥቶኛል። ግን ይህ ፍቅረኛ አንዱንም መስፈርቴን የሚያሟላ አይደለም።
ምናልባት እኮ የአንቺ መስፈርት የፈጣሪ መስፈርት ስላልሆነ ነው።
Please ዴቭ፣ እኔ አሁን ጭቅጭቅ አልፈልግም። አሁን ቀስ ቀስ እያልክ ጡንቻዬን ጨበጥ ጨበጥ አድርግልኝ። አዎ ማሳጅ ማለት እንደዚህ ነው። እሺ።
ትልቁ።
ትንሿ ሰላም ነው?
ደህና ነኝ። ምንድን ነው ፊት የደባበረ ትመስላለህ? ደህና አይደለም እንዴ?
ምን ሆንኩኝ?
አይ ፊትህን ሳየው የደበረ ትመስላለህ። ቆይ ቹቻን አውርታት ነበር እንዴ?
አዎ አውርቻት ነበር።
እና ምን አለች?
ፎንቄ ፎንቄ፣
አንተ ልጅ ይኸውልህ፣ እኔ ጥሩ mood ላይ አይደለሁም። እሺ አሁን ከዚህ ብትሄድ ይሻላል። ካለበለዚያ ግን አጉል ነው ማድረግ። እሺ
እንግዲያውስ አንቺ ጋር ተዋጭ ከምንሆንክ እንደው ማናቴ ፈንክሽኝ አገላግኝሽ።
ቆይ ግን አንተ ምን አይነት መጅኑን የሆንክ ልጅ ነህ? ቆይ ለምንድን ነው የማትፈታኝ?
በቃ አልፈታሽም
እኮ ለምን?
ምክንያቱም ፎንቃሽ ስላለብኝ። 3 አመት ሙሉ ሸቢዮኝ የሚያጽናናኝ አንቺ ፎንቃ ነበር።
ይኸውልህ ምላሴን አርዝሜ ምናምን እንደ ችኮቹ ቅልጥ ብላልኝ ወዬ ትለኛለች ምናምን ብለህ አልጠበክም አይደል?
እሱን በደንብ አውቃለሁ። በዛ ላይ የመጣሁት ይቅርታ አድርግልኝ ብዬ ልጋተትሽ አይደለም።
እና ምን ልትሰራ መጣ?
ቢያንስ የሆንኩትን እንኳን ስሚ።
ይኸውልህ ምንም ነገር መናገር አይጠበቅብም። እሺ ቻቻ ሁሉንም ነገር ነግሮኛል። የሆነ ልጥጥ ቤት ገባ፣ ልትጣበስ ነበረ፣ ፍቅሮች ያዙ፣ ሸቤ ገባ። ከዚህ የተሻለ ደህና ነገር አለ?
በደንብ አለ ፎንቄ።
አንተ ልጅ አታዝገኝ እሺ። ይኸውልህ እኔ ለራሴ በጣም ውስዋስ ውስጥ ነኝ። እሺ የእናቴ ልጅ ባትኖር ኖሮ እንደዚህ አድርጌ በርግጄ ሸቤ ነበር እሺ የምገባው።
በቃ ፈንክችኝ እና አንቺ ሙጣልሻ።
ወይኔ ግን ምን አይነት ልጅ ነህ በእናትህ።
ለእናታችን ብዬ ነው ሸቤ የገባሁት።
ምን አልክ?
ታዲያ ሁሉንም ነገር ነገርካት?
ምንም ሳላስቀር ነገርኳት። እናቷ በጠና መታመማቸውን ስትነግረኝ ገንዘብ ለማግኘት እዛ ችግር ውስጥ እንደገባውና እስር ቤት እንደገባውም ነገርኳት።
እና ቆይ ምን አለች?
ፎንቄ ግን የምርህን ነው?
የፈረሰኛውን ስም ጠርቼ እንደማልዋሽ አታውቂም?
ቆይ ግን እንደዚህ አይነት ነገር ማድረግ ለምን አስፈለገ?
ትዝ ይልሻል? ያኔ አብረን ስንሆን እናትሽን እማዬ ሲሆን እናታችን ብሎ ለመጥራት እኮ ቃል ተገባብተን ነበር።
አዎ አስታውሳለሁ።
በቃ እናታችንን ባየኋቸውና መንገድ ላይ ከእህትሽ ጋር ባየኋቸው ቁጥር በቃ የማላውቃት እናቴ ትመስለኛለች።
የምርህን ነው ቀስት?
አዎ የምሬን ነው። በዛ ላይ እኔ እያለሁ ማዘሯ ስትሞት ማየት ከበደኝ። ከዛ በቃ የማይሆን foul ሰራ።
ፎንቄ በቃ ከዚህ በላይ ይበቃልሽ።
እንዴ ይሄ እኮ ጥሩ ነገር ነው። ታዲያ አንተ ለምን ከፋ?
እራርታ ይቅርታ ታደርግልኛለች ብዬ ስጠብቅ ጥላኝ ስትሄድ በጣም ከፋኝ።
አይ ትልቁ የዋህ ነገር ነህ።
እንዴት?
ይኸውልህ እቺ ልጅ እኮ 3 አመት ሙሉ ስትናደድብን የከረመችው። አንተ ደግሞ ይዘህላት የመጣኸው ከንዴቷ ሁሉ በተቃራኒ ነው።
ስለዚህ
ነገሮች ደግሞ ባሰበችው መልኩ ስላልሆነላት ተደበላለቀባታ።
የምርሽ ነው ትንሿ?
አዎ የምሬን ነው። በዛ ላይ ደግሞ ከቤዛ ጋር ተጣልታለች። ስለዚህ አትፍረድባት።
እሺ ታዲያ ምን ላድርግ?
ሁለት ነገር ታደርጋለህ።
ምንና ምን?
አንደኛው ተረጋግታ ራሷ እስክታወራ ድረስ በትዕግስት ጠብቃት።
እሺ ሌላኛውስ?
በቃ ራስህን ለውጥ፣ አለባበስህን ቀይር፣ ሱስ ካለብህም ደግሞ ተው። አንተ ከስር ስትፈታ አዲሷን ቹቻ እንዳያት ሁሉ እሷም ደግሞ ስታረቀ አዲሱን ቀስቴና ምርጡን ቀስቴ ማየት አለባት ማለት ነው።
እሺ ትንሿ።
በቃ እሺ፣ እኔ አሁን የምሄድበት ቦታ አለኝ። ቻው። እሺ።
ጊልያድ እግዚአብሔር ይስጥ።
አረ ፒያሪ ምን እሺ ነው ይሄ mood እኮ አከረርሽ።
አቡሽ ሙት በጣም ነው የከፋኝ።
ወይኔ በህፃኑ እኔ እንደዚህ አይነት ቃላቶች አይመቹኝም።
እንዴት አይነት ቃል?
በቃ ይሄ ከፋኝ፣ ሆርባሰኝ፣ ራበኝ፣ ጨነቀኝ የሚባሉ ቃላቶች ጭራሽ ነው የማይመቸኝ።
የምርህን ነው አቡሻ?
ህፃኑን የምሬን ነው።
ለምን?
ቆይ ምን ደስ የሚል ነገር አለ? ከፋኝ የሚለው ቃል ለሰሚው ቀላል ቢሆንም ለከፋው ሰው ግን በጣም ከባድ ነው። በቃ እሱን ሳስብ እኔ አይመቸኝም።
ወይኔ ጉዴ! ቆይ ከማን ጋር ነው የማወራው?
ምን ነው ከዛ አመዳም ጋር አፌን ስካፈት ቁም ነገር የሌለኝ ነው እንደሚመስልሽ?
አቡሻ ሚኪን እንደሱ አትበለው፣ በጣም ይደብረኛል።
እንዴ መረኩ ሁሌ አይደል እንዴ የምንባባለው?
እሱማ እኮ ልክ ነህ። አንድ ላይ ሆናችሁ አመዴ ጉጤ ምናምን እየተባባላችሁ ስትጨቃጨቁ ደስ ይለኛል።
እና
እሱ በሌለበት ሲሆን ግን በጣም ይደብረኛል።
ኧረ አልሰማሽም። ነፍ ጊዜ አይደል እንዴ እሱ በሌለበት አመዳም ብዬ የምጣረው?
እሱማ እኮ አዎ ትላለህ። አሁን ግን በ serious mood ስላልከው ነው የደበረኝ።
የኔ ፒያር ብዙ ነገሮችን ስረዳሽ ኖሬያለሁ። በሚያሳዝን ሁኔታ ግን ይህንን መረዳት አልችልም።
ማለት?
ይኸውልሽ ፒያሪ፣ በፈለግኩት ቦታ በፈለግኩት አይነት mood ውስጥ ሆኜ ሚኪን አመዳ ብሎ የመሳደብ ሙሉ መብት አለኝ።
እኔን ደስ ካላለኝስ?
ሌላ ደስ የሚልሽን ነገር እንፈልጋለን እንጂ ይህንን ነገር ማድረግ አልችልም።
ወዶ ይስቃል።
ህፃኑ ተመስገን ፒያር በስንት ቀኑ አሳቀች።
እሱ ግን ደህና ነው
እንጂ አባቱ ምን አውቅለታለሁ። ይሄ ቅሌታ ሙርደታ።
ማንን ነው አንተ?
አመዴን ነዋ።
ቆይ ምን አድርጎ ነው የምትሰድበው?
አንቺ ራሱ ሰርቢዋ ነበር እንዴ?
እኔ ፍቅረኛው ስለሆንኩ ነው።
እኔ ደግሞ ወንድሙ ስለሆንኩ።
አቡሽ ግን አውቀህ ነው አይደለም የምታዝገኝ?
ለእኔ ማስቡልኝ እንጂ እኔ ፒያር፣ እኔ ገጠር ፍዴን በልቼ ስመጣ ታዝናኑኛላችሁ ስል ሁለታችሁ ተጣልታችሁ ፍዴን ታብሉኛላችሁ።
እና cheat እያደረገብሽ ሳቂ ነው የምትለኝ?
ነገርኩሽ እኮ የኔ ፒያር፣ ሚኪ cheat የሚያደርግ ሰው አይደለም እኮ።
እንዴት እርግጠኛ ሆንክ?
እንደዚህ እንደ እንቁላል አይቼው።
አቡሽ አልቀለድኩ።
ምን ማብራሪያ ያስፈልጓል? ከአመዴ ጋር እኮ አብረን ያደግነው። በዛ ላይ በጣም ይወድሻል። አይደለም በማንም ጥፍጥፍ ሞልቃቃ በማንም እንደማይቀየር በጣም እርግጠኛ ነኝ።
ከሆነ ይህንን ነገር የግድ ማረጋገጥ አለብኝ።
እሱን ካላናገርሽ ቆይ እንዴት አድርገሽ ነው የምታረጋግጪው?
የሄርሜላን ስልክ አምጥተሃል አይደለ? ምን ይዘጋሃል ንገረኝ እንጂ።
እሱማ ስልክ አስደውለኝ ብዬ ስልኳን ተቀብዬው ነበር።
ስለዚህ ስጠኝ።
ምን ያደርግልሻል?
አግኝቻት ማጣራት ያለብኝን ነገር በሙሉ አጣራለሁ።
ብትጣሉስ?
አንጣላም፣ አታስብ፣ ስጠኝ።
ኡፍ፣ ለማንኛውም ለማሳጁ አመሰግናለሁ። ያው ብዙም ባይሆንም በቃ ዴቭ፣ አሁን መሄድ ይኖርብኛል።
ወዴት ነው?
አቡሻ ላገኘው ነው።
ቆይ አቡሽ የሚባል ሰውዬ ምን ባደርገው ነው ከህይወት የሚወጣልኝ?
እንዴ ቆይ ደግሞ አቡሻ ምን አደረገክ?
ምንም አላደረገኝም፣ እንዲሁ ነው።
ትሰማለህ ዴቭ፣ ህልሜን እንዳሳካ ባታግዘኝ እንኳን እንቅፋት በመሆን መንገዴን ባዘጋብኝ ጥሩ ነው።
እሺ አሁን ስትሄጂ ከዋን ጋር ብትጣይስ?
አይ አንጣላ።
እንዴት እርግጠኛ ሆንሽ?
ምክንያቱም ፕሮግራም አዘጋጅተን ነው እንጂ fight የምናደርገው እንዲሁ suddenly የሚሆን ነገር የለም።
እርግጠኛ ነሽ?
Yeah, sure።
እሺ እንደዛ ከሆነ ልሸኝሽ።
እሺ።
ቤዛ፣ አንቺን ነበር ቁሜ እየጠበቅኩ ያለሁት።
ለምንድን ነው እኔን የምትጠብቀኝ?
ላመሰግንሽ።
ምን ደግሞ እኔ ምን አድርጌ ነው የምታመሰግነኝ?
ይኸውልሽ ቤዛ፣ አትፍሪ፣ ምንም አላደርግሽም።
እሺ ምን አድርጌልህ ነው ቆይ የምታመሰግነኝ?
ባለፈው እንደዛ ክፍስቅ አድርጌ አመናጭቄሽ ለቹቻ ምንም ነገር ስላልነገርሻት ላመሰግንሽ ነው የመጣሁት።
እንዳልነገርኳት በምን አወክ?
ትናንትና ፉንቄን አግኝቻት ነበር።
ማንን?
ማለቴ ቹቻ ነው።
እና?
እናማ ነግረሻት ቢኖሩ ጓት ልብኝ ነበር።
እኔ እንግዲህ ልትደበድበኝ እንደሞከርክ ነግሬያታለሁ። ምናልባት ምንም ያላለች ልትናገር ስላልፈለገች ይሆናል።
እርግጠኛ ነኝ ያልነገርሻትም። ፎንቄን ጠንቅቄ ነው ማውቃት። ብትነግሪያትማ ኑሮ እንዲህ በቀላሉ አትፋታኝም ነበር።
ቆይ ግን አንተ ለምን መጥፎ ሰው ትሆናለህ? ቹቻ እኮ በጣም ጥሩ ልጅ ናት።
ልክ ነች፣ ጥሩ ልጅ ነች። ለማንኛውም ባለፈው ስላደረስኩብሽ ነገር በጣም ይቅርታ።
እሺ ችግር የለውም።
ፍቅረኛሽንም ይቅርታ ጠይቂልኝ።
ምን? ማን ነው ደግሞ ፍቅረኛዬ?
ያሬድ ነው ስሙ። ባለፈው እኔ ሊደበድብልሽ የሞከረው ልጅ።
እሱ ፍቅረኛ አይደለም።
ኧረ
እንዴ ምን ነው ገረመ?
መዋሸቱ ለምን አስፈለገ ብዬ ነዋ።
እኔ እንግዲህ አልዋሸሁም።
ዋሽተሻል።
እንዴ? ቆይ አንተ ለምን እንደዚህ ልትል ቻልክ?
ምክንያቱም አይናችሁን ባለፈው በደንብ አይቼዋለሁ። በጣም ትፋቀራላችሁ።
ምን? ቀስቴ?
አቤት።
ግን የማንን አይን ነው በደንብ ያየኸው?
ማለት?
ማለቴ የማንን አይን ላይ ነው በደንብ ፍቅር ያየኸው?
እሱን ፈልገሽ ድረሽበት።
ይህ ደግሞ ያሟል እንዴ? ምንድን ነው የሚያወራው? ቆይ ግን ፍቅር በአይን ይታወቃል እንዴ? እንግዲህ ያሬድ አፍቅረኸኝ ከሆነ ቻለው። እኔ ቤዛ እንደሆነ እንደዚህ አይነት ነገር አይነካካኝም።
ቆይ አሁን ምን የሚያስደብር ነገር ኖሮ ነው ፊትህን የጣልከው?
እንዴት አልደበር ጸጋ። ሄለን እኮ ቤዛን የማይሆን ነው ቃል ያስገባቻት።
እኮ አንተ ምን ተነካ?
ምን ተነካ? ያስገባቻት ቃል እኮ ከኔ ጋር ከሰላምታ ውጭ ምንም እንዳይኖራት ነው።
ታዲያ ከዚህ ያለፈ ምን አላችሁ? ቆይ ያልነገርከኝ ነገር አለ እንዴ?
እሱማ ምንም የለም።
እና ምን አስጨነቀ?
አንቺ እኮ ቤዛን ስለማታውቂያት ነው።
እንዴት?
ለምሳሌ ዛሬ ከቤዛ ጋር በአጋጣሚ ተገናኝተን ነበር።
በአጋጣሚ?
አዎ በአጋጣሚ።
ከዛ ምን ተፈጠረ?
ላናገራት ስሞክር hi ብላ ጥላኝ ሄደች።
እኮ ትክክል ናታ።
ቆይ hi ከመቼ ጀምሮ ነው ሰላምታው ነው የሚያውቀው?
እኮ እንዴት ሰላም ትበል?
ቢያንስ እንደ ድሮ ነዋ ተረጋግታ ሰላም ማለት ያለባት።
ሲጀመር አንተና እሷ መች ሰላም ሆናችሁ ታውቁና ነው እንደ ድሮ ተረጋግታ ነው ሰላም ማለት ያለባት የምትለው?
እኔ እንጃ፣ ግን የፈለገ ቢሆን hi ብቻ ብላ መሄዷ ምንም ትክክል አይደለም።
አንተ ልጅ ግን ሳታስበው የዚች ልጅ ጭቅጭቅ ሱስ እየሆነብህ ነው።
እሱን አላውቅም። ወይኔ ሄለን፣ ምን አይነት ልጅ ነሽ እናትሽ?
እንደኔ እንደኔ ግን ሄሉ ትክክል ናት።
እንዴት?
ምክንያቱም አንተ ፍቅረኛዋ እስከሆንክ ድረስ አንተን protect ማድረጓ ትክክል ነው ብዬ ነው የማስበው።
ቆይ ከማን ነው protect የምታደርገኝ?
ምናልባት ከቤዛ።
አልገባኝም።
ካንተ ባላቅም ከቤዛ ጋር ያለ ቀረቤታ ለፍቅረኛ ምቾት አይሰጣትም።
ቆይ ከእሷ ጋር ይሄን ያህል ምን አድርገን ነው?
ያሬዶ አልታወቀህም እንጂ እኮ daily ነው የምትገናኙት። ይሄ ደግሞ ለሄሉ ምቾት አልሰጣትም። ስለዚህ ፍቅሯን ለመጠበቅ ቤዛን ቃል አስገባቻት።
ወይዳ ቆይ ሄለን የምትባል ልጅ ምን ባደርጋት ነው የምገላገላት?
እሱን እንኳን አታስበው።
እንዴት?
እመነኝ ያሬድ፣ ሄለንን ከህይወት ያስወጣሃት ቀን በህይወት አታገኛትም።
ኡፍ፣ ወይኔ በጋሼ ሞት።
ለማንኛውም ተረጋጋ። እኔ እንደ እህት ልመክር የምችለው አንድ ነገር ነው።
ምንድን ነው እሱ?
ሁሉን ነገር ትተህ ፈጣሪ የሰጠህን ሄለንን ለመልመድ ብትሞክር ነው የሚሻል።
አላፈቅራትማ።
ባክህ አታካብድ። ፍቅር በመላመድ ይመጣል።
ምን አይነት ጣጣ ነው?
ባክህ አሁን ተነስ። እዚህ ተቀምጠን ሰው ቢያይህ ለ status አይመጥንም።
እና ወዴት ነው?
ቆንጆ ቡና ልጋብዝ።
ይቅርታ ጸጋ፣ ይቅርብኝ። አሁን ብቻዬን ነው መሆን የምፈልገው።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
እሺ፣ ከፈለከኝ ግን ደውልልኝ። እሺ?
እሺ፣ እደውልልሻለሁ።
Hi guys።
Hi ሶሲ።
ደህና ነኝ። አንተ እንዴት ነህ?
እኔ ደህና ነኝ።
So አቡሻ፣ I think ready ነህ አይደል?
ምኑን ነው ready?
ለ interview ነው። እኔ በበኩሌ ተዘጋጅቻለሁ።
እኔ ግን ready አይደለሁም።
ቆይ አንተ ልጅ ያመሃል እንዴ? አንተን interview ለማድረግ መስሎኝ ተዘጋጅቼ የመጣሁት።
ዝግጁ አይደለሁም አለሽ አይደል እንዴ?
ሴትዮ አንቺን ያናገረሽ የለም።
ዴቭ እየሰማሃት ነው አይደለ?
ሶሲ ተይ፣ የማይሆን ነገር አትናገሪ።
You see፣ ቅድም እየነገርኩ ያለሁት እኮ ይሄንን ነው። እኔ ፈጽሞ protect ማድረግ አልችልም። በቃ።
እኔ እያልኩሽ ያለው ተረጋ ብለሽ አውሪ ነው።
እንዴ ቆይ ረጋ ባልል ምን እንዳይመጣ ነው?
ኧረ ጓገጭ፣ ወላጅ ይዘሽ መተሽ መፎክርሽ ነው።
ምን ማለት ነው?
ንግግሬ ግልጽ መሰለኝ።
ምን እንደ አሮጊት አሽሙር ትናገራለህ? ልብ ካለ በወንድ ቋንቋ አታወራ።
አረ ይመቸኛል። የት እንሂድ? እንዲሁም ደብሮኛል። ቆልፌ ነው እሺ የምገላግልህ።
አቡሻ አረፍ በቃ።
ታየኔ ፒያር፣ ይሄ ልጅ በጣም አብዝቶታል። ወይ ደንሼበት ወይ ደንሶብኝ ይለይልናል።
አንተ ቁጫጭ ስርዓት ብትይዝ ይሻላል፣ ያለበለዚያ ትጎዳለህ።
Oh my love፣ እንደዚህ ዘራፍ ስትል እንዴት እንደሚያምርብህ።
አንቺ አይደብርሽም እንዴ? ወንድ ልጅን ወደ ጸብ እየላክሽ የምታባብሽው?
አንቺ ምን አገባሽ? ፍቅረኛ እኮ።
ኧረ እባክሽ።
ምን ነው አንጨረጨረሽ? ሚኪሽ dump አድርጎሽ ሄደና እኔ ላይ ነው እንዴ ንዴትሽን የምትወጪው?
ዴቭ ይቺ ልጅ አስጠንቅቃት፣ በኋላ ሌላ ችግር ነው የሚፈጠረው።
ኧረ እባክሽ እሱን ለሚፈራሽ እሺ። የአንቺ lower cut ና upper cut ያልሰለጠነ ያለ ነው እንዴ ይመስልሽ?
ኧረ እባክሽ እንደዛ ካልሽ ነይ እንግባ።
ወዴት?
እንፋለምና ይወጣልናል። እሺ ይዤ እደፍቅሻለሁ።
No፣ እንደዛ እኮ ሳይሆን ዴቭ ንገራት እንጂ ብዙ እኮ የሚቀሩን ገና ስልጠናዎች አሉ።
ታዲያ ምን በባዶ ያንጠራራሻል?
Look babe፣ ምላሷን እንዴት እንደምታረዝም።
በቃ አሁን ተረጋጊ።
እንደውም የጭዌ ተመችቶኛል።
አንተ ደግሞ ምንሽ ነው የምታፈላው?
ኧረ ፒያሪ፣ የጠላት ወረዳ እኮ በዛ በኩል ነው። እኔ ምልሽ ሶሲ፣ እኔ interview ማደርግልሽ በአንድ ነገር ከተስማማን ብቻ ነው።
ምንድን ነው እሱ?
ይኸውልሽ ስልጠናሽን ጨርሽና ከፒያሪ ጋር fight ይዘጋጃል። ካሸነፍሻት እኔም ሚኪም interview እንሰጥሻለን።
አዎ ይሄ አሪፍ ሀሳብ ነው። የሚያረዳ ልጅ እዘርርሻለሁ።
አንተ ቆይ ችግርህ ምንድን ነው?
ምን ሆንክ?
ምን አይነት ጠማማ ሀሳብ ነው የምታመጣው?
እንግዲህ ምርጫው ሶሲ ነው።
እኔ ግን አንድ ሀሳብ አለኝ።
ምንድን ነው?
ለምን አቡሻና ዴቭ fight አያደርጉም? ከዛ ዴቭ ካሸነፈ እኔ interview ን አደርጋለሁ፣ ካላሸነፈ ደግሞ interview ይቀራል። ምን ትላለህ ማይላ?
አረ እኔ እንኳን ይቅርብኝ።
ማለት?
አልፈልግም።
ለምን? ዴቭዬን ፈርተኸው ነው?
አዎ በጣም ፈረዋለሁ። ከፈለግሽ አንቺ ከሔዋን ጋር ትፋለሚያለሽ።
እሰራለሁ።
ይመችህ።
ኧረ ፍታ በቃ። እሷ ናት እንጂ እሱ እኮ ያራዳ ልጅ።
ደህና ዋልሽ ቤዚ?
አንተ ልጅ ቆይ ምንድን ነው አላማ? ምንድን ነው ስሬ በመንገድ የምቆመው?
ደግሞ ምን አደረግኩ?
ምን ትሰራለህ እዚህ?
ሰላም ልልሽ ነው።
ለሰላምታ ለሰላምታ እኮ ቅድም ሰላም ተባባልን አይደል?
ምን አለ አሁንስ ደግመን ሰላም ብንባባል። የእግዚአብሔር ሰላምታ እኮ በጣም ጥሩ ነገር ነው።
ያሬድ በእናትህ ጭንቅላቴን አታዙረው።
ለምን ይዞራል? ሰላም እንባባል አይደል እንዴ ያልኩት?
እና ብንባባልስ በቀን 10 እንባባላለን ነው እንዴ ተባባል ነው?
እንግዲህ በስምምነታችን ውስጥ ስንቴ ሰላም መባባል እንዳለብን የተወሰነ ቁጥር የለም።
እና
እናማ ባገኘሁሽ ቁጥር ሰላም ስልሽ አንቺም ሰላም የማለት ግዴታ አለብሽ።
ያሬድ በእናትህ እሺ ልለምንህ፣ በእናትህ በአባትህ ይሁንብህ፣ በቃ በመንገድ አትቁም።
ለምን እንደምትለምኚኝ?
ምክንያቱም ሄሉ ትጎዳብኛለች። አሁን ራሱ በጣም እያመማት ነው እንዴ። እኔ እናንተ አብረን ስታይን ደግሞ በጣም እየተጎዳች ነው። እሷ ሁልጊዜ faint ባደረገች ቁጥር በዛው ትቀርብኛለች እያልኩ በጣም ነው እየፈራሁ ያለሁት። በእናትህ ያሬድ በቃ ተወኝ።
ግን እኮ እሷ እዚህ የለችም።
አይምሰልህ ያሬድ፣ ይሄን የሆነ ቦታ ሆና እያየችን ነው። ቆይ ስራው አንተን መከታተል መሆኑ ጠፍቶ ነው?
ቤዚ እስቲ እሷን ታያትና ስለኛ እናውራ።
ስለኛ ደግሞ ምን እናውራ?
እስቲ ሳትዋሺ ንገሪኝ፣ ባልነበርኩበት ሰዓት ምን ይሰማሽ ነበር?
ምን እንዲሰማኝ ፈለክ?
እኔ እንጃ፣ ምናልባት ፍቅርና ናፍቆት።
ማ እኔ ቤዛ ነኝ አንተን የማፈቅርህ?
ምን አለበት?
ምን ነው ዳርዳር አልክ? ይልቅ አንተ ተናገር፣ ፍቅር ይዞሃል እንዴ?
ከማ?
ከእኔ ነው።
ቤዚ ያሬድ እኮ ነኝ። ግን እስቲ አንቺ አትዋሽ፣ ፍቅር ይዞሻል አይደል?
ይሁን ሲነግሩህ የማይገባ ሞዛዛ ደረቅ አድርቅ ነህ። እሺ?
አዎ ነኝ።
ይሁን እንከፍ።
ትሰሚያለሽ ቤዛ፣ ይዘገያል እንጂ አህያ ጅብ ነች።
አህያን ሄደህ እዛው ሜዳ ለሜዳ ፈልጋት። እሺ ይሁን እንከፍ።
የምር እንዲህ ስትሰድቢኝ እንዴት ደስ እንደሚለኝ አይደለሽ?
ፈጣሪ አለ። ይሄ ልጅ ቆይ ግን ምን ባደርገው ነው የሚፈታኝ? በእግዚአብሔር ቆይ ያሬድ፣ እኔ ለአንተ ስል ከቤት አልወጣም።
ቤዚቲ የኔ ቆንጆ፣ ቆይ ምን ሆነሽ ነው?
ብቻ በእናትሽ ይሄ ያሬድ የተባለ ልጅ ሊያሳብደኝ ነው።
ቆይ ምን አድርጊ ነው የሚልሽ?
እንዴ በሄድኩበት ሁሉ አላጣውም። ተወኝ በቃ አልፈልግህም ስለው ደግሞ አይገባውም። ሄሉ ደግሞ እኔና እሱን ባየችን ቁጥር በጣም እየታመመችብኝ ነው። እኔ ጭንቀት ሊደፋኝ ነው። ቆይ እኔ ለእሱ ስል ከቤት አልወጣም።
እንዴ ኧረ ውጪ።
ይኸው በወጣው ቁጥር ደግሞ አሳብዶ ሊደፋኝ ነው።
አይዞሽ እሺ የኔ ቆንጆ፣ ሁሉንም ነገር ታልፊዋለሽ።
ቹቹሽ አሁንስ ሁሉም ነገር እንዴት እንደሰለቸኝ ቢገባሽ።
አይዞሽ የኔ እናት።
እንዴ ቆይ ሲጀመር ለምንድን ነው ግን አንቺን እያዋራሁሽ ያለሁት?
እኔ እህትሽ ስለሆንኩ ነው።
እኔ ነኝ እንጂ እህትሽ አንቺ እህቴ አይደለሽ።
ለምን?
ምክንያቱም ክደሽኛል። እኔ ደግሞ የምትከዳት እንድትኖረኝ አልፈልግም። እሺ ዞር በይ ውጣ።
ወይኔ ይሄ ልጅ፣ እቺ ልጅ እያሳበዳት ነው እንዴ?
ቤዛ ቤት።
ወይኔ በፈረሰኛው።
What's wrong?
አንቺ ቆይ ኮቴ የለሽም እንዴ? ምኗ ጥላቢስ ነሽ?
ብቻ ደንግጠሽ ባልሆነ።
እንዴ? ቆይ ለምንድን ነው የማልደነግጠው? ሰው አይደለሁ እንዴ?
ብትሆኝስ ማስተር ይደነግጣል እንዴ?
ኧረ እባክሽ አልቀረብሽም። እቺ ምኗ የተመታሽ ነሽ? በእናታችሁ የሌለ ነው። እሺ ሙዴን የጦለብሽ።
What?
What አትበይኝ እዛ። አሁን ይኸውልሽ ምን ልታደርጊ እንደመጣሽ ንገሪኝ እሺ።
እኔማ ስልጠኔን አጠናክሬ መቀጠል እንደምፈልግ ልነግርሽ ነበር የመጣሁት።
አጁዛ እሺ።
ምንዛ?
የሆንሽ ዋንዛ ነገር እንዴት ነው በእናትሽ ቀልቤን የገፈፍሽኝ? እኔ ራሴ ጭንቅላቴ ለቋል። አንቺ መተሽ ደግሞ ታዝጊኛለሽ። የሆንሽ ምች ነገር እሺ።
እንዴ ቆይ ሰዎች አብደው ነው ወይስ እኔ አብጄ ነው? ምንድነው ግራ ግራ የሆኑ ቃላቶችን ሁሉም ሰው የሚያወራው?
ንገሪኛ ሄዊ፣ ከሚኪ ጋር በምንድን ነው የተጣላችሁት?
በሆነች ልጅ የተነሳ ተጣላን።
ብቻ ሚኪን ጠርጥረሽው እንዳይሆን።
ለምንድን ነው የማልጠራጠረው? ወንድ አይደል እንዴ?
እስኪ ንገሪኝ፣ እንድጠረጥረው ያደረገሽ ነገር ምንድን ነው?
የሆነች ሄርሜላ የምትባል ልጅ ነቻ። እኔ ሚኪና አቡሽ ሆነን መንገድ ላይ እየሄድን መኪና አስቆማ ወርዳ የኔ Black Forest ብላ አስበው መሰለሽ እ አይገርምሽም አለችው። አይኔን ማመን ነበር ያቃተኝ። በዛ ላይ ደግሞ የኔ ፔር እያለ እሷንም ይጠራት ነበር።
No ሄዊ፣ ይሄ በፍጹም ሊሆን አይችልም።
ግን የሆነውን ነው እየነገርኩሽ ያለሁት።
እና እሱ ምን አለሽ?
እሱማ ቦቸራ የሚባል ጎዳና ላይ የሚኖር ልጅ የእሱ አይኑ ካናት ከእሱ ጋር እንዲተዋወቁ ብዬ ነው የቀረብኳት ነው ያለኝ።
እንደሱ ይሻለዋል።
ብቻ እያመንሹ ባልሆነ።
ሄዊዬ፣ በፍቅር ውስጥ እኮ መተማመን በጣም ወሳኝ ነገር ነው።
እኔ እኮ አምነዋለሁ፣ ግን ደግሞ ይህንን ነገር ሳይ እምነቴ ሁሉ ነው የተሸረሸረው።
እምነትሽ መሸርሸር ጀመረ ማለት እኮ ፍቅራችሁ እየጠነከረ ነው ማለት ነው።
እንዴት?
እምነት እኮ መሸርሸር የሚጀምረው ፈተና ሲኖር ነው። ፍቅርም ደግሞ ፍጻሜ የሚያምረው ልክ እንደ ወርቅ ሲፈተን ብቻ ነው።
ሀኒቾ፣ ቆይ ግን በዚህ እድሜያችን ማፍቀር ስህተት ነው እንዴ?
ይሄ ጥያቄ የእኔም የአንድ ሰሞን ጥያቄ ነበር። ታሬ፣ ምን አለ ህይወቴ ወደ ኋላ መመለስ ቢችልና ፍቅር የሚባል ነገር ውስጥ ባልገባ።
ለምን እንደሱ አሰብሽ?
ምክንያቱም እኔ በዚህ እድሜ ፍቅር መጀመር ስህተት መስሎ ስለተሰማኝ።
ሀና፣ እንዲሁም በዚህ እድሜሽ መሳሳትሽ ነው ትክክሉ።
እንዴ ስህተት ትክክል ሆኖ ያውቃል እንዴ?
እኔ እስከማውቀው ድረስ አዎ።
እንዴት?
አየሽ ሀና፣ አሁን ያለሽበት እድሜ አፍላ የሚባል እድሜ ነው።
እሺ።
በዚህ እድሜ ደግሞ ብዙ ነገሮችን በስሜታዊነት የምንወስንባቸው ናቸው። በችኮላ እናፈቅራለን፣ ቶሎ እንጣላለን፣ ወዲያው እንታረቃለን።
አይደል?
በዛ ላይ የራሳችንን ማንነት ከመፈለግ ይልቅ የሰውን style copy የምናደርግበት፣ ያየነውን ነገር ሁሉ የኔ በሆነ ብለን የምንመኝበት፣ በሁሉም ሰው መወደድ፣ መፈቀር፣ አንቺ ብቻ ቆንጆ ነሽ መባልን የምንፈልግበት እሳት የሆነ እድሜ ነው።
አይ ታሬ፣ ያልካቸው ነገሮች እኮ ሁሉም ትክክል ናቸው።
አየሽ፣ በዚህ እድሜ ላይ ሆነሽ የምትወስኝው ውሳኔ ስህተት ነው ተብሎ ይገመታል። እናም ብትሳሳቺ ከእድሜሽ አንጻር ላየሽ መሳሳትሽ ትክክል ነው ብሎ ሊረዳሽ ይችላል።
እሺ።
እንደውም በዚህ እድሜሽ በጣም የሚያስገርመው በምትወስኛቸው ውሳኔ perfect ብትሆኚ ይቺ ልጅ እንዴት ብሎ ሰው ግራ ይጋባል።
ሀሳብ ገብቶኛል።
ለዛ ነው መሳሳትሽ ብዙም ያልደነቀኝ።
የምር ግን እንደዚህ አስቤው አላውቅም።
ግን ደግሞ ይህንን እድሜ በብልሃት ማለፍ እየተቻለ ለእንደዚህ አይነት ከበድ ያለ ስህተት ራስሽን ማጋለጥ ትክክል አይደለም።
ልክ ነህ። ሁሌም ባሰብኩ ቁጥር ራሴን የምወቅስበት ነገር ነው።
ይሄ እኮ ያንቺ ብቻ ጥፋት አይደለም።
እና ታዲያ የማን ጥፋት ነው?
የወላጆችሽ።
እንዴ እነሱ ደግሞ ምን አደረጉ?
አይ ሀና፣ አብዛኛው ወላጅ እኮ ልጁን አያውቅም። ሰይጣናዊ አመል ያለው ልጅ እያሳደገ ልጄ ቅዱስ ነው እያለ በየቦታው የሚደሰኩርበት ዘመን ላይ እኮ ነው ያለነው።
ይህን ያህል?
ከዚህም በላይ አንዳንዴ ይሄ ትውልድ በጣም ያሳዝነኛል።
ለምን?
ምክንያቱም በማያውቀው የቅጣት አለንጋ እየተገረፈ ያለ ይመስለኛል።
ታሬ ታብራራልኝ።
በሚገባሽ ቋንቋ ልንገርሽ።
እሺ።
ይቺ መሬት የተዘራባትን ነው የምታበቅለው። እኔና አንቺ ተመሳሳይ ዘር ጎን ለጎን ብንዘራ እኔ እየተንከባከብኩ ጥሩ ፍሬ ባገኝ፣ አንቺ ደግሞ ችላ ብለሽ የማይሆን ዘር ብታጪ ጥፋቱ የሰብሉ ነው እንዴ?
አሬ እኔ ነው።
አየሽ፣ ግን ለምን ይመስልሻል?
ያው ምክንያቱም ስላልተንከባከብኩት።
የራሱን የአያያዝና የእንክብካቤ ድክመት በመሬትና በተፈጥሮ አየር ማላከክስ ተገቢ ነው ትያለሽ?
አረ በፍጹም።
አየሽ፣ አብዛኛው ወላጅ የራሱን ድክመት የኔ ችግር ነው ብሎ ከመቀበል ይልቅ እንዴ ምን አይነት ልጅ ነው የሰጠኸኝ ብሎ ፈጣሪውን ያማርራል። አለፍ ሲልም የራሱን ድክመት በመሬቱ እንደሚያሳብብ ሰነፍ ገበሬ አንዴ በአስተማሪ፣ አንዴ በመንግስት፣ አንዴ በትምህርት ፖሊሲ እያለ የራሱን ድክመት ለመሸፋፈን መደገፊያ ይፈልጋል።
ግን ታሬ አሁን ያልካቸው አካላቶች እኮ ቢሆኑ ከወላጅ ባልተናነሰ ድርሻ እንዳላቸው ይሰማኛል።
እኔም እንደሱ ይሰማኛል። ግን ደግሞ ከሁሉም አካል በላይ ልጅ ሲሳካለት የመጀመሪያ ተወዳሽ ወላጅ ነው። ልጅ ሲሳሳትም የመጀመሪያ ተወቃሽ ወላጅ ነው ብዬ ስለማምን ነው።
እሱ ሰውዬ ግን አስተሳሰቡ እንዴት እንዴት ነው?
ሰው እያልሽው?
አዎ ሰውዬ፣ እንዴ እንደዚህ አይነት ቦምብ የሆነ አስተሳሰብ እያሰበ ያ ልጅ እያልኩ እንዳወራሽ ነው እንደሚፈልጊው?
ባይገርምሽ ሄዊ፣ የሆነ ነገር ተሰምቶሽ እሱ ጋር ስትሄጂ እንዴት ቀለል ብሎሽ እንደምትመለሽ idea የለሽም።
ግን እኮ ሀሳቦቹ እውነት አላቸው።
እንዴት?
በተለይ ወላጅ ልጁን አያውቀውም የሚለው ሀሳብ ትክክል ነው። እስኪ አስቢ፣ እማዬ አሁን እኔ ፍቅረኛ እንዳለኝ ታውቃለች?
እሱማ አታውቅም።
ግን ሌላ ሰው አሁን ልጅሽ ፍቅረኛ አላት እንዴ ብሎ ቢጠይቃት ምን የምትል ይመስልሻል?
ያው ሚጣ እኮ አንድ ፍሬ ልጅ ናት አይደለም ፍቅረኛ ወንድ ራሱ ቀና ብላ አታይም ምናምን የምትል ይመስለኛል።
እኔ ግን እንደምታይኝ ፍቅረኛ እንኳን ከመያዝ አልፌ እንዴት cheat አደረገብኝ ብዬ ሀገር እየዘምር አለሌ ሆኛለሁ። ቆይ ምን ያስቅሻል?
አለሌ የሚለው ቃልሽ እኮ ነው ያሳቀኝ።
ኧረ እባክሽ የምሬን እኮ ነው። አሁን አንቺ ራስሽ ሁለት አፍቅረሽ ትምህርት ቤቱን በአንድ እግር ያቆምሽ ወመኔ መሆንሽን አክስትሽ ያውቃሉ?
ሁለት ማፍቀሬን ታውቃለች፣ ወመኔ መሆኔን ግን አታውቅም።
አየሽ አይደል ችግራቸው።
እንዴት?
ሁለት ማፍቀርሽን እያወቁ ምን አደረጉ?
እንዴ ምን እንድታደርገኝ ፈልገሽ ነው?
ሲሆን ሲሆንማ ጭንሽ ውስጥ ገብተው ምዝልግ ማድረግ ነበረባቸው።
ካልሆነስ እባክሽ?
ካልሆነማ አሁን በርበሬ ተወደደ እንጂ በርበሬ ቢኖር ኖሮ እጥን ማድረግ ነበር። ከዛ ደህና አድርጎ ያስነጥስሻል። ብሩክ የለ ጊሊያድ የለ ንቅል ብሎ ይወጣልሽ ነበር።
ኧረ እባክሽ ማን እንደታጠነ ነው የምታጠነው?
በእርግጥ አንቾ እንደዚህ አይነት ቅጣት አግባብ ነው ብዬ ባላምንም ወላጆቻችን ግን በዚህ ልክ ነጻነት ሰጥተው ባያሳድጉን ኖሮ እኛም እንደዚህ አይነት አዙሪት ውስጥ አንገባም ነበር ብዬ አስባለሁ።
እሺ ምን ይፈጠር ነው የምትይው?
በቃ አያቶቻችን ወላጆቻችንን ጸጥ ለጥ አድርገው እንዳሳደጉት ወላጆቻችን ደግሞ እኛን እንደዛ አድርገው ቢያሳድጉን ኖሮ እንደዚህ አይነት ነገር ውስጥ አንገባም ነበር።
በይ በይ፣ አንቺ ልጅ እኮ እህ ብሎ ከሰሙሽ ገና ብዙ ነገር ታወሪያለሽ። በእኔ ብሄር ነው የሚሻለኝ።
ወይኔ ይሆን ጠቅላይ ሚኒስተር ሆናለሁ ያልኩ ልጅ በፍቅር ምክንያት እንደዚህ ሆኜ ይልቅር።
በቃ ተረጋጊ ነው ያለልኝ።
አልቀረብሽም የኔ ወመኔ።